ሰላም ሰላም፣ ጤና ይስጥልኝ። የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። የጁንታው ኃይል ወልዲያን ለመያዝ ጥረት በሚያደርግበት ጊዜ የኢትዮጵያ አየር ኃይል ታሪክ ሰርቷል። ከፍተኛ የሆነ ጉዳት ደርሶበታል። ወልዲያ እስካሁን በኢትዮጵያ መከላከያ ሰራዊት እጅ ስር ናት። በሌላ በኩል የደሴ ከተማ ተፈናቃዮች ተጨናንቋል። የወልዲያ ከተማ አስተዳደር ለሕዝቡ ምስጋና አቅርቧል። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe እያደረጋችሁ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ subscribe ስላደረጋችሁ እናመሰግናለን። ወደ ዝርዝሩ እናልፋለን። የጁንታው ኃይል ወልዲያን ለመያዝ ጥረት በሚያደርግበት ጊዜ የኢትዮጵያ አየር ኃይል ታሪክ ሰርቷል። ከፍተኛም የሆነ ጉዳት ጁንታው ደርሶበታል። ወልዲያም እስካሁን በኢትዮጵያ መከላከያ ሰራዊት እጅ ስር ናት። በዚህም መሰረት በወልዲያና አካባቢዋ ወልዲያን ለመያዝ በሚያደርገው ጥረት እንዳልተሳካለትና ከፍተኛ የሆነ የአየር ኃይል ድብደባ እንዳደረሰበት፣ ግማሹ ፈርጥጦ እንዳመለጠና ሌላውም ደግሞ እጅ እንደሰጠ ከቦታው ያለ መረጃ ያመለክታል። ጁንታው እስካሁን ቆቦን ከተማ በመቆጣጠር በዛው አካባቢ ያለው ከፍተኛ የሆነ የታንክ እንቅስቃሴ እያንቀሳቀሰ መሆኑን ከቦታው የደረሰን ዜና ያመለክታል። በሌላ በኩል ከቆቦ ተነስቶ አንቀሳቅሶ ወደ ላሊበላና ወደ ተለያየ ቦታ አቅጣጫ ለመሄድ የሚያደርገውን ዝግጅት እንደተደረሰበት ተጠቁሟል። በሌላ በኩል በወልዲያና አካባቢዋ ሰርጎ በመግባት እንዲሁም የአየር ኃይል ከፍተኛ ጉዳት ካደረሰበት በኋላ ወደ ወልዲያ ከተማ የመከላከያ ሰራዊትን ዩኒፎርም በመልበስ ወልዲያ ከተማ ሰርጎ በመግባትና እንዲሁም ህብረተሰቡን በማታለል የመከላከያ ሰራዊት መስሎ ህብረተሰቡን information በመጠየቅና እንዲሁም ባለማወቅ የተለያየ ስራዎችን እንደሚሰራ ተደርሶበታል። በሌላ በኩል እነዚህ ሰርጎ ገቦችና እዛው ወልዲያ ላይ ለመግባት ጥረት ሲያደርጉ የተያዙ የጁንታው ኃይሎች በሰጡት መረጃ የተለያየ information እና መረጃዎችን አዲስ መረጃ የሆነ አውጥተዋል። በሌላ በኩል የደሴ ከተማ ተፈናቃዮች ተጨናንቋል። የደሴ ከተማ ከፍተኛ የሆነ ቁጥር ያላቸው ተፈናቃዮች በደሴ ከተማ እንደሚገኙ እንዲሁም ከተለያዩ የሰሜን ወሎ አቅጣጫ የመጡ ተፈናቃዮችና ከወልዲያ ከተማ እንዲሁም ከቆቦ እና አካባቢዋ ከጋሸና እንዲሁም ደግሞ ከስሪንቃና ሳንቃ አካባቢ ያሉ ተፈናቃዮች ጁንታው መጣ ሲባል በወሬ በመፍራቻ ብቻ ቀያቸውና ንብረታቸውን ጥለው ወደ ደሴ ከተማ ተሰደው በአሁኑ ሰዓት ደሴ ከተማ በህዝብ ተጨናንቃለች። እነዚህ ብዙ ቁጥር ያላቸው ተፈናቃዮች በደሴ ከተማ ለማስተናገድም ሆነ service ለመስጠትም ከባድ እንደሆነ እየተነገረ ነው። ከፍተኛ ቁጥር ያላቸው ተፈናቃዮች እንዲሁም ወደ ባህር ዳር አቅጣጫና ወደ ደሴ እንዲሁም ወደ አዲስ አበባና ወደ ተለያዩ ቦታዎች በመሄድና በመጓዝ ላይ ይገኛሉ። በዚህም መሰረት ራሳቸውን ጥንቃቄ እንዲያደርጉ፣ ህብረተሰቡ ራሱን ጠብቆ ንብረትና ሀብትና ንብረቱን እንዲጠብቅ፣ አካባቢውን ነቅቶ እንዲጠብቅ ተነግሯል። በሌላ በኩል የወልዲያ ከተማ አስተዳደር ለህዝቡ ምስጋና አቅርቧል። የወልዲያ ከተማ ርዕሰ መስተዳደር ለወልዲያ ህዝብ ላሳዩት ድጋፍ እንዲሁም ደግሞ ለመከላከያ ሰራዊት ከጎኑ ተሰልፈው ላበረከቱት ከፍተኛ አስተዋጽኦና ምስጋና አቅርቧል። ይህንንም ስራችሁን አጠናክራችሁ እንዲቀጥሉ ወደፊትና እናሳስባለን ሲል የከተማው አስተዳደር ከምስጋናና እንዲሁም በተጨማሪም ለህዝቡ ምስጋናና መልእክት አስተላልፏል። የወልዲያ ከተማ አስተዳደር ህብረተሰቡ ላሳየው ከፍተኛ የሆነ ለመከላከያ ሰራዊት፣ ለፋኖና ለሚኒሻ ያደረገው ድጋፍ ወደፊትም ቀጣይነት እንዲኖረው ከወዲሁ እናሳስባለን፣ ለህዝቡ ምስጋና እናቀርባለን ብሏል። በሌላ በኩል የውሸት መረጃ ህብረተሰቡን እያምታታ መሆኑ ተገለጸ። በተለያዩ social media የሚለቀቁት ፕሮፓጋንዳና ውሸቶች ህብረተሰቡ ላይ ከፍተኛ ተጽዕኖ እየፈጠሩ መሆኑን ተገለጸ። ይህን ጉዳይ ህብረተሰቡ እውነቱን ተጣርቶ የተጣራ መረጃና እንዲሁም ደግሞ እውነተኛ መረጃ የሚለቁ ሚዲያዎችን እንዲከታተሉ ህብረተሰቡ ተነገረው። በዚህም መሰረት አንዱ የህወሓትና የወራሪው ቡድን ታክቲክና አንዱ የፕሮፓጋንዳ የውሸት ህብረተሰቡን ማምታታትና ሽብር መፍጠር ስለሆነ እንደሆነ እንዲሁም ደግሞ ህብረተሰቡ ትክክለኛውን መረጃ ለሚመለከተው ክፍል ከሚመለከተው ክፍል የሚያገኝበት መንገድ እንዲመቻችለት ተጠይቋል። በሌላ በኩል በ social media በተለያየ በፌስቡክ፣ በዩቲዩብ እና እንዲሁም በተለያዩ ድረገጾች የሚለቀቁ ውሸቶች ከእውነት የራቁ መሆኑን ለህብረተሰቡ እንዲያውቁት፣ ህብረተሰቡ እውነቱን እየለየ ራሱን ከትክክለኛ ከተሳሳተ መረጃ እንዲጠብቅና አካባቢውን ነቅቶ እንዲጠብቅ ተገለጸ። በሌላ በኩል በ social media እየተምታታ ቤቱንና ንብረቱን ጥሎ እንዳይሸሽና እንዲሁም ደግሞ በስደት መልክ በሚሄድበት ቦታ ሁሉ የተሻለ service ና አገልግሎት እንዲያገኝ ህብረተሰቡ ጥንቃቄ እንዲያደርግ ከወዲሁ ተነግሯል። አሁን በደሴ ከተማ በህዝብ በመጨናነቅ ላይ የሚገኘው የተፈናቃይ ቁጥር ከፍተኛ የሆነ ጉዳትና እንግልት እየደረሰባቸው ነው። በጣም ብዙ ከመሆናቸው የተነሳ የአገልግሎት መስጫ አካባቢዎች የሚሰጡ የአገልግሎትና የጸጥታ አካላት እንደተቸገሩ እየተነገረ ነው። ይህን ጉዳይ ወደፊት ዘርዘር ባለ ሁኔታ አቀርብላችኋለሁ። በሌላ በኩል የደሴ ከተማና በወልዲያ ከተማ የተያዙ ሰርጎ ገቦች በሰጡት መረጃ መሰረት የተለያዩ የጁንታ ሰራዊቶች የመከላከያን ዩኒፎርም በመልበስ በተለያየ አካባቢዎች ሰርጎ በመግባትና ህብረተሰቡን በማታለል information በመጠየቅና አቅጣጫዎችን በመጠየቅ እንዲሁም ተበትነን ነው፣ መሪያችን ጠፍቶብን ነው፣ የምንበላው አጥተን እርቦን ነው በማለት የተሳሳተ የሆነ information በመስጠትና ድራማ በመስራት በህብረተሰቡ ላይ የውሸት ፕሮፓጋንዳ በመንፋትና በማስተላለፍ ህብረተሰቡን በማምታታትና እቅዳቸውን ግብ ለማድረስ እየሰሩ መሆኑን አጋለጡ። እነዚህ ሰርጎ ገቦች በደሴ ከተማ ከፍተኛ ጉዳት ሊያደርሱ የተያዙ ሲሆኑ እንዲሁም በሌላ በኩል በወልዲያ ከተማም እንደዚሁ ሰርጎ ገቦች ተይዘዋል። እነሱ በሰጡት መረጃ መሰረት እስከ ጎንደር ድረስ የሚተበተኑ ሲሆን በሌላ በኩል information በመስጠትና ከፍተኛ የሆነ target የሆነ ቦታ ለመምታት እንዳሰቡና ይሄም ተልዕኳቸውን እውን ለማድረግ የሚያስኬዱት ስትራቴጂ መሆኑን አጋልጠዋል። ሰርጎ ገቦቹ በሰጡት information ና ማጋለጥ መሰረት በተለያየ ቦታዎች የራሳቸው ታክቲክ የጁንታው ስራ መሆኑን እንዲሁም ደግሞ በየአካባቢው በመበተንና የመከላከያ ሰራዊት የተለያየ የህብረተሰብ ነዋሪ በመምሰል ሲቪል ልብሶችን በመልበስ በተለያየ አካባቢዎች በመበተንና የጦር ስትራቴጂያቸውን ከማጣራት እያጣሩ ከዛ በኋላ ግባቸውን ለመምታት ያቀዱት እቅድ መሆኑን የጁንታው ከተያዙት ሰርጎ ገቦች የተሰጠ መረጃ ያመለክታል። በሌላ በኩል የመከላከያ ሰራዊት መግለጫ ሰጥቷል። ይህ መግለጫ ምንድን ነው? ማንኛውም ህብረተሰብ መከላከያ ባለበትና እንዲሁም ፋኖና ሚኒሻ በሚገኝበት አካባቢ ከፍተኛ የሆነ መረጃ በመስጠትና በማጋለጥ የጁንታውን ተረባርበን ለማሸነፍ ከወዲሁ እንዲታግዙን ሲል ጠይቋል። የመከላከያ ሰራዊት ለሀገር ድንበር ለመቆም ዘብ የቆመና እንዲሁም ለሀገሩ መስዋዕትነት የሚከፍል ሲሆን ህብረተሰቡ ከጎኑ በመቆም ለመከላከያ ሰራዊት information ና መረጃዎችን በማድረስ እንዲሁም ደግሞ ድጋፍ በመስጠት እንዲተባበሩን ሲል ጠይቋል። በሌላ በኩል የጦርነቱን ምክንያት በማድረግ advantage በመጠቀም የተለያዩ ተሽከርካሪዎች ከፍተኛ ከህብረተሰቡ የትራንስፖርት ከፍተኛ የሆነ ገንዘብ እየጠየቁ መሆኑን ከቦታው ተነገረ። በዚህም መሰረት ከወልዲያ እስከ ደሴ 4000 ብር ትራንስፖርት እንደሚጠይቁ አንዳንድ ተሽከርካሪዎች ተነግሯል። ይህ ማህበረሰብ ሆዳምነቱን እያሳየ መሆኑን ተነግሯል። በሌላ በኩል እነዚህ ህብረተሰቡ የግል ጥቅማቸውን የሚያሯሩጡ ማህበረሰቦች በህግ እንዲጠየቁ እየተነገረ ነው። እንዲሁም ከፍተኛ የሆነ ተፈናቃይ ከሰሜን ወሎና ከአካባቢዋ ወደ ደሴ ከተማና ወደ ባህር ዳር በሚጓዙበት አካባቢ ከፍተኛ የሆነ የትራንስፖርት ክፍያ እየጠየቁ መሆኑ ተሽከርካሪዎች ተነግሯል። ይህንንም አስመልክቶ የህግ ባለሙያዎች እንዲገቡበት ተጠይቋል። ህብረተሰቡ ከፍተኛ የሆነ እንግልትና ከቀዬው ለቆ ወደ ስደት በሚሄድበት በተፈናቃዮች ላይ የሚደርሰው እንግልት ቁጥጥር ሊደረግባቸው ይገባል ሲሉ ተነግረዋል።
በሌላ በኩል ከፍተኛ የሆነ ዝርፊያና ወንጀልም እየተፈጸመ መሆኑን በዛው በሰሜን ወሎ ተነግሯል። ህብረተሰቡ አካባቢውን እንዲጠብቅና ባለበት ሆኖ የራሱን ንብረትና ቀዩን ጠብቆ እንዲቆይ ቢነገረውም ግን መሸሽን መርጧል። በዚህም መሰረት ከፍተኛ እንግልትና የተለያዩ የትራንስፖርት አገልግሎት ሰጪዎች ከፍተኛ የሆነ የትራንስፖርት ገንዘብ እየጠየቋቸው ነው። ይህንንም አስመልክቶ ከፍተኛ የሆነ ገንዘብ ተጠይቀናልና ይህንን መንግስት ሊያይልን ይገባል እያሉ ቅሬታቸውን አቅርበዋል። ለሰዓቱ ይዘን የመጣነው መረጃ ይመስላል። ለአዲስ የሆናችሁ subscribe እያደረጋችሁ እስካሁን እኛ ጋር ስለነበራችሁ እናመሰግናለን።